ተመልካቾቼ፣ የዛሬ ርዕሴ ሀይሚና ብሩኬ ጆሲ ናቸው ማለት ነው። እንግዲህ የዛሬ ርዕሴ በጣም ያሳዝናል። እውነቴ ነው ምላችሁ፣ ጆሲ ሀይሚና ብሩኬ አስታርቃለሁ ብሎ ሲሄድ የሄደበትን መንገድ አልተሳካለትም ማለት ነው። በጣም ያሳዝናል። በመጀመሪያ ብሩኬ ምን እንደሚለኝ ልስማ ብሎ ብሩኬ ጋር ሲደውል፣ ያው በመጀመሪያ ሲደውልለት አላነሳም። ሁለተኛም ሲደውል አላነሳለትም። በሶስተኛ ጊዜ ተስፋ አልቆርጥም ብሎ ሲደውል በአራተኛ ጊዜ አነሳለት ማለት ነው። ያው ያለው ነገር ብሩኬ ነግሮታል ማለት ነው። እኔ ሀይሚ እንደዚህ ትቀየመኛለች ብዬ በጭራሽ አላሰብኩም ነበረ፣ ግን ጥፋተኛ ነኝ፣ ጥፋቴን አምናለሁ ብሎ መልስ ሰጥተዋል። እና prank ነው ብዬ ነገርኳት እና ያው ያለው ነገር ሁሉም ነገር ስነግራት ያው አንድም ብንሆን እንደ በፊት መቀጠል አንችልም አለችኝ እና በጣም ከፍቶኛል፣ በጣም አዝኛለሁ ብሎ መልስ ሰጥተዋል። እና እሷ ቡታጀራ ስትሄድ ለምን አብረሃት አልትሄድም ነበረ ሲለው ያው እኔ አልሄድኩም ብሎ መልስ ሰጥቷል። ያው ያልሄድኩበት ምክንያት እስኪ ታስብበት ብዬ ነው፣ ለዛ ነው ዝም ያልኳት። አትሄጂም ማለትም ያው እችላለሁ፣ ያው ግን አንደኛ ቤተሰብ ጋር አትሂጂ ማለት አይቻልም። ሁለተኛው ደግሞ ያው ታስብበት ብዬ ነው ዝም ያልኳት አለ እና በጣም በጣም ያሳፍራል። Prank ይሄ ሁሉም ጉድ አለው ማለት ነው። እና እንደዚህ ትቀየመኛለች ብዬ በጭራሽ አላሰብኩም ነበረ። እሷ ግን ያው አንድም ብንሆን እንደ በፊት መቀጠል አንችልም ብላ በጣም አዝናብኛለች፣ በጣም ተቀይመኛለች ብለዋል። እንግዲህ ያው ሴት ልጅ እልህ ከያዛት በጣም መጥፎ ነው ማለት ነው። አሁንም ቢሆን አንድ ሆኖ ታረቁ እና ጆሲ መቼም እኔ ሁለቱንም ሳላስታርቅ መቼም መቼም ዝም አልልም። እኔ ያው እስከዛሬ ዝም ያልኩት ያው የተሻለ ነገር ይኖራል ትታረቃላችሁ በማለት ነው ዝም ያልኩ እንጂ እስከ ዛሬ ዝም አልልም ነበረ ብሎ መልስ ሰጥተዋል ማለት ነው። ጆሲ ከሌላ ዩቱበሮች ጆሲ በጣም እናመሰግነዋለን። የቡታጀራ ዩቱበሮች ለምሳሌ የት ሄደዋል? አብርሽ፣ ሩታ፣ ብዙ ዩቱበሮች አሉ። ማርኬ፣ ብዙ ብዙ ዩቱበሮች አሉ። እነሱ ለምን ዝም አሉ? ለምን አያስታርቋቸውም? ለምንስ ዝም አሉ? እውነቴ ነው የምላችሁ። ለምንድን ነው ዝም ያሉ? እና ጆሲ በጣም ነው የምናመሰግነው ማለት ነው። ሁሉም ዩቱበሮች ዝም ሲል ጆሲ እንኳን እኔማ ዝም አልልም፣ አሁንማ ጭራሽ የባሰባቸው ነው የሚመጡ እና ማስታረቅ አለብኝ ብሎ ከቤቱ ተነስቶ ወደ ቡታጀራ ሲሄድ ያው ሀይሚ ያው የለችም። ያው እንደምታዩት በር አንኳኩቶ በር አንኳኳ፣ ተከፈተለት። ሀይሚ የት ናት ብሎ ሲጠይቅ ሀይሚ የለችም ከቤት ወጥታለች ብላለች። እንግዲህ በመጀመሪያ ጊዜ ያው ሳይሄድ በፊት ሶስቴ አራቴ ስልክ ደውሎ ደወለላት። ስልኳ በጭራሽ ዘግተዋለች፣ እንደማይሰራ አድርገዋለች። ከዛም በኋላ ያው አማራጭ ሲያጣ ደግሞ ጆሲ አይ አሁንማ ቤቷ መሄድ አለብኝ ብሎ ተነስቶ ቤቷ ሲሄድ ቤቷም ደግሞ የለችም ወጥታለች። እንግዲህ ያው እህትዮ እንዳለች ወደ ሱቅ ምናምን ነው የሄደችው አለች። እንግዲህ የት እንደሄደች አይታወቅም። ከሌላ ሰውም ጅንጀና ጀምራም ይሁን አይታወቅም። እና ምን እንደተፈጠረም ያው አናቅም። ያው እንግዲህ ያው ወጥታለች የለችም ተባለ። ወይ ተደብቃ ይሆናል። ጆሲ ውስጥ መግባት ነበረበት፣ ውስጥ መግባት ነበረበት። እንግዲህ ያው እሱ እንደሆነ ስታቅ ልትደበቅም ትችላለች። እና እንደዚህ ጥሩ አይደለም። እውነቴ ነው የምላችሁ እንደዚህ እና ቢያንስ እንኳን ለተመልካች ክብር ይኖራችሁ፣ ለአስታራቂ ክብር ይኖራችሁ። ለተመልካች እንኳን ክብር የለንም ብላችኋል። ክብር ቢኖራችሁ ኖሮ እስከ ዛሬ ተመልካች ታረቁ ይበቃችኋል፣ አሁንስ prank ሰልችቶናል፣ ቋቁ ብሎናል ሲሉ ያው ትታረቁ ነበረ። ለተመልካች ያው ክብር ስለሌላችሁ አንታረቅም ብላችሁ ያው prank ኣችሁ እየቀጠላችሁ ነው ማለት ነው። እና ለተመልካች እንኳን ክብር ባይኖራችሁ ለአስታራቂ እንኳን ክብር ይኖራችሁ፣ ታረቁም። እንግዲህ አሁን ላይ ጥፋት ያለ ሀይሚ ጋ ነው ማለት ነው። ሀይሚ አልታረቅም ነው የምትለው። ብሩኬ እንኳን አጥፍቻለሁ ይቅርታ ብሎ ያው ያለው ነገር ተናግረዋል። እንግዲህ እውነቴ ነው፣ በጣም shame ነው። እና ሰው ሆኖ የማይሳሰት የለም፣ ሁሉም ይሳስታል፣ ይታረቃል። እና በይቅርታ ደግሞ መቀበል ግድ ይለናል። ብቻ የኔው ይሰማ የኔ ይደመጥ ማለት አስፈላጊ አይደለም። እና ጆሲ በጣም ነው የሚያሳዝነው። እውነቴ ነው የምላችሁ ያ ሁሉ መንገድ አቋርጦ ሲሄድ ሀይሚ በማጣቱ በጣም ነው የተከፋው፣ በጣም ነው ያዘነው ማለት ነው። እንግዲህ በሌላ ቪዲዮ እስከምመጣ ድረስ ጠብቁኝ፣ አስታርቂያቸው አንድ አርጊያቸው ነው የምመጣ ብለዋል። እንግዲህ የሁለተኛ ቪዲዮ ምን ይዞ እንደሚመጣ እንጠብቀዋለን። ጆሲ እና ከሌላ ዩቱበሮችን ጆሲ እናመሰግነዋለን ማለት ነው። ምክንያቱም እንደ ሌሎቹ ዝም አላለም ማለት ነው። ባለው አቅም ያው እየተሳተፈ ነው ማለት ነው። አይቶ ዝም ማለት ጥሩ አይደለም። ነገ እናንተም ጋርም ሊደርስ ይችላል። በዛ ሰዓት ደግሞ ማንም ያስታርቃችሁ? ግዴታ እኮ ሰው ያስፈልጋል። አለ ሰው መኖር አይቻልም። የፈለገ ሀብታም ብንሆን ምንም ብንሆን ማለት ነው አለ ሰው መኖር አይቻልም ማለት ነው። ስለዚህ አሁንም ቢሆን ሀይሚና ብሩኬ አንድ አድርጓቸው፣ አስታርቋቸው። እንግዲህ ያው ብሩኬ በጣም ተከፍተዋል። አንድም ብንሆን እንደ በፊት መቀጠል አንችልም ብላኛለች እና ያው እሱ prank ነው ያደረግኩሽ ሲላት በጭራሽ ሀይሚ አልሰማም አለች። እና በህይወቴ ብዙ ነገር ነው የተጫወትክብኝ፣ ብዙ ነገር ነው ያልከኝ፣ በጣም ነው ያሳፈርከኝ ብላ ያው እሷን መልስ ሰጥታለች። እንግዲህ ያው በጣም በጣም ያሳዝናል። ትላንትና በሀይሚ ቻናል ላይ ብሩኬና ፍጹም ያው መጥተው ነበረ። ሁለቱንም ቡታጀራ መሄድ አለብን ብለው እየተመካከሩ ነበረ። እና እሱ ያው መሄድ ነበረበት። ለብቻ ብቻ ያው መሄድ አልነበረባቸውም። መጀመሪያም አንድ ላይ መሄድ ነበረባቸው። ያው የእሱ ቤተሰብ ጋርም ሲሄዱ አንድ ላይ፣ የእሷም ቤተሰብ ጋር ሲሄዱ አንድ ላይ ነው እንጂ ለብቻ ብቻ መሄድ በጣም ይደብራል ማለት ነው። እንግዲህ ያው አሁን ሁለቱንም ተመካክረው ወደ ቡታጀራ ሊሄዱ ነው ማለት ነው። እንግዲህ ያው ሀይሚ እስኪ ምን እንደምት እናያታለን። እንግዲህ ያው መጨረሻ እንኳን መታረቃቸው የማይቀር ነው፣ ይታረቃሉ። ለጊዜ ወጣ ውረድም ቢኖረው ይታረቃሉ ብለን ተስፋ እናደርጋለን። እና በጣም ያሳዝናል። ሀይሚ ግን ጥፋተኛ ናት። ስልኳ እንዴት ትዘጋለች? ስልኳ መዝጋት አልነበረባት እና ስልክ መዝጋት በጣም ግፍ ነው ማለት ነው። የሰው ልጅ ብዙ ነገር ይፈለጋል፣ ስንት ነገር አለ እና ስልክ መዝጋት ጥሩ አይደለም ማለት ነው። እንግዲህ ያው እዛ ሀይሚ ቤት ሄዶ ጆሲ ሲጠይቅ ስልኳ አይሰራም፣ ሌላ ስልክ ቁጥር አላት ብሎ ሲጠይቅ አይ ሌላ ስልክ ቁጥር የላትም፣ አንድ ስልክ ቁጥር ብቻ ነው ያላት ብላ ያው መልሳለች። እህቷም ትሆን የምትሆን ግን አላቅም። እንግዲህ በጣም ያሳዝናል ወገኖቼ፣ አንድ ይሆኑ ብላችሁ ዱአ አድርጉላቸው። ጆሲም ደግሞ ያስታርቃል ብለን በተስፋ እንጠብቃለን። ለማንኛውም like፣ subscribe ማድረጋችሁን አትርሱ። ጉዞ ወደፊት ነው የምላችሁ እና ቤተሰቦቼ like፣ subscribe ያደረጋችሁ ግቡ ማለት ነው።